ሀሳብ ላይ የተመሰረተ ፖለቲካ ማለት ሀሳብ ታቀርባለህ፣ ሀሳቦች ይመጣሉ። ከዛ ገዢ የሆነውን ሀሳብ ህዝቡ እንዲመርጥ እድል ያገኛል ማለት ነው። ሀገራችን እዛ ደረጃ አልደረሰችም። አሁን በብልጽግና ዘመን እየሞከርን ያለነው ነገር ይሄን ለመትከል ነው። ይሄ መገዳደል የለውም። የሀሳብ ፖለቲካ ግድያ የለውም፣ መፈናቀል የለውም። ስለዚህ ሀሳብ ላይ መግባባት፣ የሀሳብ በላይነትን መቀበል ማለት ነው።
ለውጥን በሪፎርም ብቻ መከሰት፣ ለውጥን ከመገዳደል፣ ከመጠላለፍ እና ከከፍተኛ ጥላቻ በመለስ በሀሳብ ትግል ብቻ የመፍጠር ባህል የብልጽግና የሰላም እመርታ ነው ማለት ይቻላል።
እስከ ዛሬ ችግራችን ለሁሉም ሊሆን የሚችል ሀሳብ ባለማቅረብ እንጋጫለን ማለት ነው። ይሄንን ለማስቀረት ነው አሁን ወደ ሀሳብ ፖለቲካ እንግባ፣ ወደ ጉልበት ትተን ወደ ሀሳብ ፖለቲካ እንግባ። ሀሳቡ ገዢ ከሆነ፣ የኔ ሀሳብ ገዢ ከሆነ ከኔ ማንነት ውጪም ያሉ ሌሎች ማንነቶችንም መግዛት መቻል አለበት። ሀሳብ ድንበር የለውም።
በዚህ ዘመንም የውስጣዊ ግጭታችን መንስኤዎች እንደዚሁ አለመደማመጥ፣ እኔ ያልኩት ብቻ ይሁን የሚል ዋልታ ረገጥነት፣ ከሕግና ከስርዓት ውጪ ስልጣንና ጥቅም የመፈለግ አዝማሚያና እንዳንነሳ፣ ኢትዮጵያ እንዳትነሳ የሚሹ ጠላቶቻችን ሴራና ተግባራዊ ጣልቃ ገብነት ጭምር ነው ብሎ መውሰድ ይቻላል። ይሄ ኢትዮጵያን ይሄ ውስጣዊ ግጭት እና አለመግባባት ያስከፈለን ዋጋና ያሳጣን የጸጋ በጣም ብዙ ነው።
ነጠላ ማንነቶችን፣ ነጠላ ጉዳይ፣ ነጠላ ትርክት ይዘን ኢትዮጵያን ማስተዳደር አንችልም። ኢትዮጵያ ማስተዳደር የሚቻለው ሁሉንም መግዛት የሚችል ሀሳብ ማምጣት ነው። ብዙ ጊዜ ሰምታችሁ ከሆነ ክቡር ጠቅላይ ሚኒስትራችን ሲናገሩ ለኢትዮጵያ የሚያገዳድል ነገር እኮ የለውም፣ ሁሉም የሚያስማማ ሀሳብ ማዋጣት ነው ይባላል። ያን ሀሳብ ማዋጣት ማለት ሀሳቡ ድንበር የለውም፣ ማንነት የለውም፣ ለሁሉም የሚስማማ ነው። ያኔ ነው ኢትዮጵያ መስማማት የምትችለው ማለት ነው። ስለዚህ የፖለቲካ ትግላችንን መመስረት ያለብን ማንነት ላይ አይደለም። ማንነት ላይ የተመሰረቱ ፖለቲካዎች አልፈዋል፣ ድርጅቶች አልፈዋል።
ኢትዮጵያ የመነሳት የመበልጸግ practical እድል አላት። ለመነሳት የሚያስፈልጉ ነገሮች በሙሉ አላት። ለመነሳት ከሚያስፈልጉ ነገሮች የመጀመሪያው ሀሳብ ነው። ኢትዮጵያ በ2018፣ በ2030፣ በ2040 የት እንደምንደርስ ብቻ ሳይሆን ወደ ብልጽግና የምንሄድበትን መንገድ የሚመሩት የሀሳብ ማዕቀፎች properly ተዘጋጅተዋል። አንዱ ሀሳብ ነው። ሁለተኛው አምራች ኃይል ነው። ኢትዮጵያ 70% ህዝቧ አምራች ነው። በሶስተኛ ደረጃ ለም መሬትና እምቅ የተፈጥሮ ሀብት አላት።
ለምንታገሉ አሁን በዚህ ሰዓት ብልጽግና ለማረጋገጥ፣ ለመትከል፣ ለማጽናት የሚሞክረው በሀሳብ ብቻ እንሁን፣ አንገዳደል፣ በሀሳብ ብቻ ሀሳቡን እናቀርባለን። ሀሳቡ የተሻለ ከሆነ ህዝቡ የመረጠው መንግስት ይሆናል ማለት ነው። ስለዚህ በምርጫ ብቻ ወደ ስልጣን ለማምጣት ወደ ስልጣን መምጫው መንገድ ምርጫ ብቻ እንዲሆን ያስፈልጋል።
ብልጽግና የዴሞክራሲ መረዳት የብልጽግና የፍልስፍና መሰረት ነው፣ የዴሞክራሲ አረዳዳችን። ነገር ግን ውድድር ብቻ ሳይሆን፣ ፉክክር ብቻ ሳይሆን በምክክር የሚያምን፣ በትብብር የሚያምን እይታ ያለው ፍልስፍና በመሆኑ ይሄም ከተፎካካሪ ኃይሎች ጋር ፍጹም ሰላማዊ፣ ህጋዊና ዴሞክራሲያዊ ወዳጅነት ለመመስረት የሚያስችል የሰላም እመርታ ነው ብሎ መውሰድ ይቻላል።
እንግዲህ እንደ ብልጽግና ፓርቲ ሰላም ካልመጣ ይሄ የወጠናቸው ውጥኖች ሁሉ ልክ በተሳሳተ አካሄድ ይጠለፋል፣ እንደ ትናንትናው ይሆናል የሚል ነው ስጋታችን። አሁን አቶ ተካም በጣም ያነሱት ምንድን ነው? ሰላም ቢሆን ኖሮ ሀገራችን ምንም ያጣ ነገር የለም ነው። ሰላም ያልሆንበት ምክንያት ደግሞ በህዝብ ውስጥ ባለው ችግር ሳይሆን የእናውቅላለን አካሄድ የሚሄዱት የፖለቲካ ኤሊቶች፣ የፖለቲካ ሊቃን የሚባሉት የፈጠሩት አካሄድ ነው ማለት ነው።
የትጥቅ ትግል አማራጭ የተከተሉ ወገኖች ያነሷቸው ጥያቄዎች ከንግግርና ከውይይት ከክርክር በላይ አለመሆናቸውን አምነው ፊታቸውን ወደ ሰላም ማዞር አለባቸው ብዬ አምናለሁ። የትጥቅ ትግል በመሰረቱ በአሁኑ ወቅት ለአንድ ብሔር ለራስ ማንነት የመቆም አማራጭ በብዙ ምክንያቶች ለድል አያበቃም። ከሁሉም በላይ ደግሞ ለአንድ ብሔር የመቆም፣ ለማንነት የመቆም ፍላጎትና አካሄድ ኢትዮጵያ ውስጥ የብሔር ጥያቄ ከተመለሰ ራስን በራስ የማስተዳደር፣ በቋንቋ የመጠቀም፣ ባህልና ታሪክን የማሳደግ ጥያቄ ህገ መንግስታዊ ዋስትና ካገኘበት ጊዜ ጀምሮ ተዘግቷል ማለት ይቻላል።
ራሳቸው ማየት አለባቸው። የሚታገለው ለማን ነው? እኔ ደግሞ ምንስ ላመጣ ነው? ምን ሊጨምር ነው? ወዴት ሊወስድ ነው? የሚሉት እየጠየቁ ነው መሆን አለበት እንጂ ድሮ የተቸነከረ stagnant የሆነ ፖለቲካ አመለካከት ለዚህ ህዝብ አይጠቅምም ማለት ነው። ስለዚህ ብልጽግና ከዚህ አንጻር ማህበረሰቡ ውስጥ ያለውን እሴት ያከብራል። ማህበረሰቡ ይዞ ነው። ለምሳሌ መደመር ብትወስድ አብዛኛው ከማህበረሰቡ ውስጥ ያለውን እሴት ነው ተጠቅሞ ወደ ዘመናዊነት ያመጣው ማለት ነው። እና ህዝባችን ውስጥ ያለው መረዳዳት፣ ህዝባችን ውስጥ ያለው አብሮነት፣ መደጋገፍ፣ መከባበር ትልቅ ቦታ ነው መሰጠት አለበት እና ትልቅ value ነው ለእኛ ማለት ነው። እና ግጭቶችም ሲከሰቱ በዛ ነው ይቅር ለእግዚአብሔር የሚል ህዝብ ነው ያለው። ይቅርታ ትልቅ ቦታ አለው ለኢትዮጵያ።
አሁን የሚያዋጣን በመከባበር፣ በመተባበር፣ በእኩልነትና በእውነተኛ ወንድማማችነትና እህትማማችነት ላይ የተመሰረተ ዴሞክራሲያዊ አንድነት፣ ህብረ ብሔራዊ አንድነት መገንባት ነው ለድል የሚያበቃ።
ስለ አብሮነታችን ስናነሳ የኢትዮጵያን ህዝብ በደንብ ማወቅ ያስፈልጋል። ፖለቲከኞቻችን by the way ህዝቡን አይመስሉም፣ በፍጹም ህዝቡን አይመስሉም። ህዝባችን በማንነት ያልታጠረ፣ በአብሮነት የኖረ ህዝብ ነው። ከዚህ አንጻር የኢትዮጵያ ህዝብ የማህበረሰብ ግንባታ ባህል ምን ይመስላል የሚለውን ማወቅ ያስፈልጋል። Social constructionism ይባላል በፈረንጅ አነጋገር። የህዝቡ ባህላዊ ማህበረሰብ እንዴት ይገነባል ነው። ማህበረሰባችን ሲገነባ ለምሳሌ ክርስትና ብንወስድ ክርስትና አባት ወይም አበልጅ የሚሉት አላቸው። የግድ ኦሮሞ ከሆነ ለኦሮሞ አይደለም የሚሰጠው፣ ለወደደው፣ ይጠቅመኛል ላለው፣ ልጅ ያሳድጋል ላለው፣ ይደግፋል ላለው በወዳጅነት የምታደርገው ነገር ነው። ሰርግ ብትሄድ አሁን በእኛ በኢትዮጵያ context ምንም ፖለቲካ የፈለገ ቢሆን ሰርግ ብትወስድ በዘር ተፈላልጌ አትጋባም። ለቅሶ ዘር ፈልጌ ለይቴ አትድም። በአረፋ በፋሲካ ለሆነ ለእምነቱ አካል ብቻ አይደለም የምታዘጋጀው፣ ለሌሎችም ታዘጋጃል። ለምሳሌ አረፋ ሲደረግ፣ በዓል ሲደረግ ሌሎች ክርስቲያን ጎረቤት ካለ ለእነሱ የሚስማማውን የሚሆነው ምግብ ታዘጋጃለህ። በባህላችን እንደዛ ነው። ይሄ አንድ ልጅ እኛ እንደውም ያደግንበት፣ እኔ ያደግኩበት አካባቢ ሲባል እና ያየ ነው ምንድን ነው፣ ለምሳሌ አንድ እናት ገባ ከወጣች ሌላኛው እናት፣ by the way HIV AIDS ከመጣ ወዲህ ነው የቆመ ይባላል ያ ባህል። አንድ እናት ገባ ከወጣች ሌላኛው እናት ደግሞ ልጅ እያጠባች ትጠብቃለች። እንደዛ ነው ያደገው ኢትዮጵያ ሕዝብና አንድ ጣራ ስር በአንድ ማንነት የሚኖር ሕዝብ አይደለም ያለው። አብሮነቱ የተፈጠረው የመረዳዳቱ አብሮ የመኖሩ ባህላችን መሰረቱ ከፍተኛ አብሮነት ያለበት ነው። ይሄ የ social constructionism ኡ የማህበረሰብ ግንባታ ታሪካችን የተነጠለ በማንነት ብቻ በነጠላ ማንነት ላይ የተመረኮዘ አይደለም። ሁሉም ሰው በሰውነቱ የሚያይ ነው ኢትዮጵያ ማለት። ፖለቲከኞቻችን ይሄ መረዳት መቻል አለባቸው።
ሰላም ካረጋገጥን ከፊታችን ወርቃማ እድል እንዳለ እሱን ተጠቅመን real transformation ና ብልጽግና ማምጣት እንደምንችል መግባባት ነው። ስለዚህ የመጀመሪያው የመግባባት ስራ ነው የሚያመጣው። ሁለተኛው የዴሞክራሲ ምህዳሩን እያሰፉ መሄድ ነው የበለጠ።
ኢትዮጵያ ዛሬ ያለች የምትገኝበት የታሪክ ምዕራፍ ይህንን ሰላማዊ የትራንስፎርሜሽን ለማምጣትና ብልጽግና ለማምጣት የሚያስችላት የታሪክ ምዕራፍ ውስጥ ናት ማለት ይቻላል። ይህንን ነው ማለት የምችለው።
የተወሰነ መሀል ላይ ወዳ ወዲህ ማለት ቢኖርም እንኳን የነበርንበት ባህልም የፖለቲካ ባህልም ስላለ ከዛ ሙሉ በሙሉ አለመውጣት ያለ ቢሆንም እንኳን አሁን ቢያንስ በዚህ ሰዓት 107 የሚሆኑት የፖለቲካ ፓርቲዎች፣ ሀገራዊና የክልል የፖለቲካ ፓርቲዎች በጋራ ምክር ቤት ውስጥ ታቅፎ በሀሳብ እየተሟገቱ እየተግባቡ እዛው ላይ የፖለቲካ ልምምዱን ከጫካ ወደ አዳራሽ ወይም ከሜዳ ወደ አዳራሽ ገብቶ በፊት ለፊት እየተወያዩ ናቸው።
በዚህ ወቅት በትጥቅ ትግል ለውጥ እናመጣለን ብለው ወደ በረሃ የወረዱት ወገኖቻችን መንግስት የፈጠረውን የሰላም ጥሪ ተቀብለው፣ መንግስት የከፈተውን የሰላም በር ተቀብለው ወደ ድርድር፣ ውይይት፣ ንግግር መድረክ ቢመጡ በጣም የተሻለ ነው የሚመስለኝ።
እኔን አይታችኋል። በዚህ በ5ቱ ዓመት የለውጥ ዓመት ውስጥ በጣም ዲሞክራሲም ስለሰፋ ሰው ነፃነትን መግዛት አቃተው፣ ነፃነትን ማስተዳደር እና የፖለቲካ ሜዳም ቢሰፋ ጠላቶች በጣም የማጥቃት፣ ህዝቡን የማጥቃት ደረጃ ደርሷል። ብዙ ውድመቶች ደርሷል። ይሁን እንጂ ደግሞ even ይሄ ሁሉ ችግር እንኳን እያለ ሀሳብን ወደ ተግባር የሚቀይር መንግስት በመኖሩ ብቻ የተፈጠሩ የልማት ስኬቶችን ቆጥሬን የማንጨርሰው፣ እውነት ለመናገር አንዳንዶቹ ኢትዮጵያ እንደዚህ መስራት እንችላለን እንዴ እስከ ማለት የምንደርስ ስራዎች አሉ ማለት ነው። ስለዚህ ይሄን የማነሳው ለምንድን ነው? ብልጽግና ለሰላም ትልቅ ቦታ ይሰጣል። ምክንያቱም ሰላም ሲሆን ኢትዮጵያ በቂ ሀብት፣ በቂ ሰው ኃይል፣ በቂ ተፈጥሮ ሀብትም እንዳለ ያውቃል ማለት ነው።
ከመገዳደል ከውድመት ውጪ በታሪካችን ለመጀመሪያ ጊዜ ሰላማዊ ትራንስፖርት፣ ሰላማዊ transition፣ ሰላማዊ ለውጥ ያየነው በብልጽግና ዘመን ነው። ባለፉት 6 ዓመታት በመጣው ሪፎርም ነው። ይህንን ማስቀጠል ይጠይቃል። ሰላም ነው የነጠቀን። ይህንን ካላደረግን በድህነት አረንቋ ውስጥ እንደተቸከልን የመቆየት እድላችን በጣም ከፍተኛ ነው።
ከብልጽግና አንጻር ሰላምን ግንባታ ሁኔታ ስንመለከተው ይህንን በሀገራዊ ምክክሩም በባህላዊ የግጭት አፈታት ታሪኩም ሁሉም ተጠቅሞ ሰላም እንዲሆን ይፈልጋል። ለሰላም እንዲሆን ይሰራል። ከፖለቲካ አንጻር አካታች ፖለቲካን ታራምዳለህ። አካታች፣ ሁሉም የተስማማበት። Sorry፣ አንድ ወቅት ስልጠና ላይ ነበር። ስልጠና ላይ ክቡር ጠቅላይ ሚኒስትሩ 2000 ሰው ከፍተኛ አመራር ነበር በኢትዮጵያ የሰለጠነው አዳማ ላይ ማለት ነው። እና ምንድን ነው ያሉት? አስቡ፣ ኢትዮጵያ ማለት እኮ እናንተ ናችሁ። እያንዳንዱ ብሔረሰብ በከፍተኛ አመራር ደረጃ ተሳትፏል ያ ስብሰባ ላይ ማለት ነው። ፖለቲካችን እንደዚህ ማድረግ ከቻልን፣ ሁሉም ባለቤት መሆን ከቻለ ሰላም ይሆናል ማለት ነው። ይሄ ትልቅ የመንግስት እይታ ነው። ሰላም ካለ ልማት እንደሚኖር የኢትዮጵያ በቂ አቅም አላት የሚለው ነገር ተወስዷል ማለት ነው። ስለዚህ ለሰላም መረጋገጥ ወሳኙ ነገር ፖለቲካውን አካታች ማድረግ ነው። ፖለቲካውን የሁሉም ማድረግ ነው።
በአሁኑ ወቅት እየተደረገ ያለው እንቅስቃሴ፣ የጽንፈኝነት እንቅስቃሴ፣ ነፃ እናወጣዋለን የሚሉት ህዝብ እንዳይናገር፣ ነፃ እናወጣለን የሚሉት ህዝብ እንዳይደራጅ፣ ነፃ እናወጣዋለን የሚሉት ህዝብ እንዳይቃወም በማፈን ጭምር ነው። ይሄ ብቻ አይደለም፣ እንዳይሰራ፣ እንዳይማር በመከልከል ጭምር ነው። በዚህ ምክንያት በብዙዎቹ የሀገራችን አካባቢዎች በጣም ከፍተኛ የሆነ መሰላቸት፣ ጭንቀት፣ ፍርሃት ተፈጥሯል። በዚህ ምክንያት ህዝቡ በቃን ማለት ጀምሯል። አሁን ትናንትና በአማራ ክልል የተፈጠረው ህዝባዊ ተቃውሞና ሰልፍ የዚህ practical ማሳያ ነው የሚመስለኝ።
ሀሳብ የሌላቸው ናቸው ማለት ነው። ጫካ ላይ ያሉት እና የግጭት ፖለቲካ የሚያራምዱት ሀሳብን ስለሚፈሩ ነው። ይሄ ህዝብ ጋር አምጥቶ ያን ሀሳብ መንግስት መሆን የሚከለክል ነገር የለም። መንግስት መሆን ይችላሉ ህዝቡ ከመረጠ ማለት ነው። ያን ሀሳብ ስለሌላቸው ህዝቡን በማጋጨት፣ ህዝቡን አንዱ መስሎ አንዱን በመጉዳት በዛ የመኖር tendency ነው ያለው ማለት ነው።
ብልጽግና ትልቁ ሜዳውን ነው ያሻሻለው። ሜዳው አሁን እኔ እንደምረዳው ፖለቲካ ውስጥ ስላለን አይደለም፣ ትክክለኛ እንደምንረዳው ዛሬ ሀሳብ ስላለ ብቻ ከኛ የተለየ ሀሳብ ያለ ሰው ይታሰራል ወይም ይገደላል ብዬ አላስብም። በዛ ደረጃ የሚሰጥ አካሄድም የለም። እያየን ደግሞ አለን። Even
የሰላም መንገድ ብቸኛውና ዘላቂው መንገድ መሆኑን የመረዳትም የማስረዳትም ኃላፊነት ያለባቸው ባለድርሻ አካላት መንግስትና ገዢው ፓርቲ፣ መላ የፖለቲካ ኃይሎች፣ ህዝቡ ራሱ፣ ምሁራን፣ የመገናኛ ብዙሃንና ሲቪል ማህበራት እንዲሁም የትጥቅ ትግል አማራጭ የተከተሉ ወገኖች ናቸው ልንል እንችላለን።